በትናንትናው ዕለት ጎንደር ዩኒቨርሲቲ የ remedial ተማሪዎችን ጥሪ እንዳደረገ በዚሁ ቻናል ነግረናችሁ ነበር። በዛሬው ዕለት ደግሞ ሁለት ዩኒቨርሲቲዎች ለ remedial 2017 አዲስ ገቢ ተማሪዎች ማለት ነው ጥሪ አድርገዋል። በዚህ ቪዲዮ ላይ እነዚህ ዩኒቨርሲቲዎች የምነግራችሁ ይሆናል። ለቻናሉ አዲስ ከሆናችሁ subscribe አድርጉ። የቴሌግራም ቻናላችንን join የምታደርጉ ደግሞ በብዙ ትጠቀማላችሁ። ወደ ዜናው እሄዳለሁ ማለት ነው። በመጀመሪያ እንግዲህ ጥሪ ያደረገው ዩኒቨርሲቲ ቦረና ዩኒቨርሲቲ ነው። በ2017 ዓ.ም. ወደ ቦረና ዩኒቨርሲቲ በ remedial ፕሮግራም ትምህርታችሁን እንድትከታተሉ የተመደባችሁ ተማሪዎች የመግቢያ ጊዜ ታህሳስ 22 እስከ ታህሳስ 23 2017 ዓ.ም. ለተከታታይ 2 ቀናት ብቻ በመሆኑ በተባለው ቀን ቦረና ዩኒቨርሲቲ ግቢ ውስጥ በመገኘት ምዝገባ እንድታካሂዱ ዩኒቨርሲቲው ያሳውቃል ማለት ነው። ስለዚህ ቦረና ዩኒቨርሲቲ የጠራው ለታህሳስ 22 እና 23 ብቻ በተከታታይ 2 ቀን ነው ማለት ነው ወደ ግቢው መግባት የሚቻለው። ወደ ዩኒቨርሲቲው ስትሄዱ ልትይዟቸው የሚገቡ የስምንተኛ ክፍል ሰርተፍኬት ዋናውና ኮፒው፣ ከዘጠነኛ እስከ 12ኛ ክፍል ትራንስክሪፕት ዋናውና ኮፒው፣ የ12ኛ ክፍል ውጤት ሰርተፍኬት ዋናውና ኮፒው፣ 8 3 በ4 የሆነ ፎቶግራፍ፣ አንሶላ፣ ብርድ ልብስ፣ የትራስ ጨርቅና ሌሎችንም የሚያስፈልጋችሁን material ይዛችሁ እንድትመጡ ተብላችኋል ማለት። ስለዚህ የቦረና ዩኒቨርሲቲ ለ2017 ዓ.ም. አዲስ remedial ገቢ ተማሪዎች ታህሳስ 22 እና 23 ብቻ እንድትገቡ ተብላችኋል ማለት ነው። ሌላው እንግዲህ በዛሬው ዕለት ጥሪ ያደረገው ለ2017 አዲስ remedial ገቢ ተማሪዎች ድሬዳዋ ዩኒቨርሲቲ ነው። በ2016 ዓ.ም. ሀገር አቀፍ የማጠቃለያ ፈተና ወስዳችሁ ለ remedial ፕሮግራም ድሬዳዋ ዩኒቨርሲቲ የተመደባችሁ ተማሪዎች የመግቢያ ቀናት ጥር 3 እና 4 2017 ዓ.ም. መሆኑን ዩኒቨርሲቲው አሳውቋል ማለት ነው። የማመልከቻ ቀን ማለትም የመመዝገቢያ ቀን ጥር 5 2017 መሆኑን ዩኒቨርሲቲው ገልጿል። ሌሎች መረጃዎችንም ከዚሁ ጋር አያይዤ የምነግራችሁ ለምዝገባ በምትመጡበት ጊዜ ልትይዟቸው የሚገቡ አስፈላጊ ነገሮች አንደኛ የስምንተኛ እና የ12ኛ ክፍል ካርድ ዋናውና ኮፒው፣ ከዘጠነኛ እስከ 12ኛ ክፍል ትራንስክሪፕት ዋናውና ኮፒው፣ አራት 3 በ4 ጉርድ ፎቶግራፍ፣ ብርድ ልብስ፣ አንሶላ፣ የትራስ ልብስ እና የስፖርት ትጥቅ ይዛችሁ እንድትመጡ ተብላችኋል ማለት ነው በድሬዳዋ ዩኒቨርሲቲ። እንግዲህ ለማስታወስ ያክል ቦረና ዩኒቨርሲቲ በ2017 ዓ.ም. በ remedial የተመደባችሁ አዲስ ገቢ ተማሪዎች ታህሳስ 22 እና 23 መሆኑን ዩኒቨርሲቲው አስታውቋል። ወደ ዩኒቨርሲቲ ስትሄዱ ደግሞ የስምንተኛ ክፍል ሰርተፍኬት ዋናውና ኮፒው፣ ከ9 እስከ 12ኛ ክፍል ትራንስክሪፕት ዋናውና ኮፒው፣ የ12ኛ ክፍል ውጤት ሰርተፍኬት ዋናውና ኮፒው፣ 8 3 በ4 የሆነ ጉርድ ፎቶግራፍ፣ አንሶላ፣ ብርድ ልብስና ትራስ ጨርቅ። ስለዚህ ቦረና ዩኒቨርሲቲ ታህሳስ 22 እና 23 2 ቀን ብቻ ማለት ነው። ሌላው እንግዲህ ድሬዳዋ ዩኒቨርሲቲ ነው። በ2016 ዓ.ም. የ12ኛ ክፍል አገር አቀፍ የማጠቃለያ ፈተና ወስዳችሁ ለ remedial ፕሮግራም ድሬዳዋ ዩኒቨርሲቲ የተመደባችሁ ተማሪዎች የመግቢያ ቀናት ጥር 3 እና 4 2017 ዓ.ም መሆኑን ዩኒቨርሲቲው አስታውቋል። የማመልከቻ ወይም ደግሞ የመመዝገቢያ ቀን ጥር 5 ይሆናል ማለት ነው። ሌላው እንግዲህ ወደ ዩኒቨርሲቲው ስትሄዱ የስምንተኛ እና የ12ኛ ክፍል ካርድ ዋናውና ኮፒው፣ ከ9 እስከ 12ኛ ክፍል ትራንስክሪፕት ዋናውና ኮፒው፣ አራት 3 በ4 ጉርድ ፎቶግራፍ፣ ብርድ ልብስ፣ አንሶላ፣ የትራስ ልብስና የመሳሰሉትን ይዛችሁ እንድትሄዱ ነው። ሌላው ማሳሰብ ያለው ድሬዳዋ ዩኒቨርሲቲ ማለት ነው። ወደ ዩኒቨርሲቲው ከመምጣታችሁ በፊት እንግዲህ በ link ኡን እንግዲህ link አለ በ https ያው //registration.ddudu.edu.et ላይ link ላይ በመግባት username እና password የሚለውን ቦታ ላይ የ12ኛ ክፍል admission number በማስገባት አዲስ password በመቀየር የ12ኛ ክፍል ማጠቃለያ ሰርተፊኬት እና ጉርድ ፎቶግራፍ በመጫን student badge በማውረድ አዘጋጅታችሁ እንድትመጡ እናሳስባለን ይላል። ስለዚህ በ link ኡ ገብታችሁ በ website ኡ ማለት ነው https dot ሁለት ነጥብ ማለት ነው colon //registration.ddu.edu.et ላይ ገብታችሁ በድሬዳዋ ዩኒቨርሲቲ ተመዝግባችሁ መረጃዎችን አሟልታችሁ እንድትመጡ ተብላችኋል።